የቤተሰቦችን ስም ጠቅላላ ልጆቹ ላይ ሊያደርግ ነው። እንደዛ ይሰራል ማለት
እኔማ ሴት ብትሆን ለምሳሌ ፋጡማ፣ ሚስኩ፣ ከዲጃ፣ ሩቅያ፣ ፍርዶ። እሷ ለምሳሌ የማትፈልገው ልንገራችሁ እኔ ካሊድ፣ ኡመር፣ ረያን፣ ሁሴን፣ ሐሰን፣ መሐመድን ማፈልግ መሐመድ ወጥቷል። አህመድ እሺ፣ አህመድ እኮ ምርጥ ስም ማን ብሎ ደስ ይለኛል። ምርጥ ስም ነው። ቆንጆ ስም ነው። ያምራል። ታሪካዊ ስም ነው።
ኡስማንን አልወደድኩትም። ብቻ እናንተ ማለት ነው አሁን የምታወጡልኝ ስም የምፈልገው ደግሞ ልንገራችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን። አራስነት እንግዲህ አሪፍ ነው።
ማን ጠየቀሽ? ማን ጠየቀሽ?
ጠይቁኛል። አራስነት እንዴት ነው? በውስጥ መስመርም ጠይቁኛል።
ሰው ግን አይገርምም?
Comment ላይ ጠይቁኛል።
እንደተጠየቀ ሰው በቃ ስታወሪ
አውቃለሁ እንደምጠይቁኝ እና አራስነት
ስንት ሰው ይጠይቅሻል? ቢያንስ
አብዛኛዎቹ ይጠይቁኛል። በነገራችን ላይ እኛ ተመልካቾች ከመጀመሪያ ጀምሮ ስለሚሆን የሆነ ሁሉ ነገር እኛም ከስር ከስር እንደውም አሁን አሁን ላይ እየጣፋን ነው እንጂ የማያውቁት የለም።
እየተረሳ ነው ለማለት ነው።
እየተረሳ ነው። እስኪ እንመጣለን ከዚህ በኋላ አስታውስ። ያው ትኩረታችን ወደ ሌላ ስላደረግን ነው። እና እኔ ደህና ነኝ። አራስነት ወደ 20 ቀን እየሄድኩ ነው።
20 ቀን ደረስሽ?
40 ቀን ብሎ ግን
40 ቀን ግን ትንሽ ይመስላችኋል። በጣም ትልቅ ነው። የሚገርማችሁ
በተለይ ቤት ቁጭ ስትል በጣም ይበዛል። 40 ቀን ነው።
በተለይ ለባል በጣም ትልቅ ነው አሉ ይላሉ። እኔ ሰው ነው እኔ እስካሁን ድረስ ያው መሐመድ በጣም እያጫወተኝ ስለሆነ
አንተ ሳሮስ በነገራችን ላይ መሐመድን ይዞ የሚተኛው አሊ ነው አይደል? አንተ ጋር ነው በቃ መሐመድ ሙሉ ጊዜውን የሚያሳልፈው ማለት ይቻላልና በጣም busy ሆኗል። እንዴት ነው ልጅ ማሳደግ?
እንግዲህ ቀን ቀን ብዙም አያገኘኝም። ጠዋት ላይ ብቻ አብሮኝ ይወጣል። እስከ 3 ሰዓት ምናምን ቆይቶ ከኔ ጋር ከዛ መልሰዋለሁ። ማታ ዳሩን ሙሉ እኔ ጋር ነው። እንግዲህ በጣም አሁን ተላም ኧረ አሁን ለምጄዋለሁ። በጣም አሁን ሌላ ቦታ ሄጄ ማደር የምችል ሁሉ አይመስለኝም። ይናፍቀኛል።
የልጅ ፍቅር እኔም እያድጋ ነው።
አንቺም እያድጋ። ለማንኛውም ዛሬ በጣም እንግዲህ እስከ መጣላት ሁሉ ደርሰናል ማለት ይቻላል። እናንተም እንድታሸማግሉን እንፈልጋለን። አስተያየት ሀሳባችሁን እኛ በነገራችን ላይ ብዙ ነገር comment ላይ እያነበብን ብዙ ያደረግናቸው ነገሮች አሉ። ትችትም እንደገና ደግሞ የምትደግፉንም ሁሉንም comment ላይ እያየን የእናንተን ሀሳብ እያየን ብዙ ነገር ተቀብለናል። ብዙ ነገር አድርገናል።
ማስተካከል ያለብን ነገር
ስንነግራችሁ ሁሉ ስናማክራችሁ በጣም ትልቅ የሆነ ውስጣችን ደስ የሚል ሞራል ነው የሚሰማን።
አዎ እና ዛሬ የመጣንበት ትልቁ ጉዳይ ምን እንደሆነ ታውቃላችሁ? በልጅ ስም ነው። ባለፈው ሴት ናት ብያችሁ፣ በነገራችን ላይ ብዙዎቻችሁ በጣም ብዙ ሴት የሚያማምር የሴት ልጅ እንደው ሴት ቢሆን ምኞቴ ነበር፣ ግን
Surprise ላርጋቸው ብለሽ በዛው ሳታስቢ ወለድሻ?
ሳላስበው ወለድኩኝና የሴት ልጅ ስም ሰጣችሁኛል። አሁን ደግሞ የወንድ ልጅ ስም እንፈልጋለን። በነገራችን ላይ የመሐመድን ስም አሊ ነው ያወጣው። መሐመድ ያው ወንድ ልጅ ቤት ውስጥ አንድ መሐመድ መኖር ግድ ነው ይባላል።
አዎ በነገራችን ላይ መሐመድ እኔ ሳወጣ አባቴ ስሙ መሐመድ ነው፣ በህይወት አለና አልሐምዱሊላህ። ብዙ ሰው በህይወት እያለ የአባቴን ስም ማውጣት እኮ ጥሩ አይደለም ምናምን ይሉኛል። ይሄን ነገር እኔ ግን ከዚህ በፊት አላቅም። እንደዚህ በህይወት እያለ አባት የአባት ስም እንደማይወጣ አላቅም። ግን ብዙ ሰው ይሉኛል። ያው ችግር የለውም።
መሐመድ አሊ መሐመድ ለማንኛውም ይሄኛው ደግሞ አሊ ብዙ ስም እያለ ነው።
መሐመድ አሊ መሐመድ ሆነ።
አንድ ሲነግረው አንድ ኦስማን ይሁን ትላለህ፣ አንድ ገለቴ
ገለቴ thanks አሊ ገለቴ ምን ለማለት ፈልገሽ ነው?
አይደለም፣ ብዙ ስም ነው ግን
ይሄ ራሱ አንድ ተንኮል ነው።
አይደለም፣ ብዙ ስም ነው።
እኔ ለልጄ የማወጣው ስም እኔ ለልጄ የማወጣው ስም የምወደው ስም ነው።
ላይ አንተ አውጥተሃል። የመጀመሪያ እድል ሰጥቻለሁ።
እድል የሚባል ነገር የለም።
ለመሐመድ አውጥቷል።
እኔ ስትወልጅ እኮ እድል አልሰጠሁሽም። እንደዛው መሐመድ እንደወለድኩት ነው የወለድኩት። ስለዚህ
አሁን እኔ እድል ይገባኛል። አሁን እኔ ዘመናዊ የሆነ ስም ማውጣት ፈልጋለሁ።
ዘመናዊ
ለልጄ በቃ ደስ የሚል ስም ማለት ነው። ብዙ ሰው ይነግረኛል፣ ሐማድ በይሉኛል፣ ብዙ ስም ነግረውኛል። ግን የተዋጠልኝ ስም የለም። እኔ ደግሞ እያድ ብየዋለሁ። እያድ እንግዲህ ብዙ አረብ ሀገር ያሉ ሰዎች ታውቁታላችሁ። እያድ የሚባል የአረብ ልጅ ስም ታውቁ ይሆናል። እያድ ማለት ስጦታ ነው በአረበኛ። እዚህ ግን ብዙ ሰው አልተዋጠለትም። እያድ እያድ የሚባል ልጅ እኔም አሳድጌያለሁ ህፃን ልጅ የአረብ ሀገር እያለሁ። ግን ያው እያድ ቆንጆ ስም ነው፣ ደስ የሚለኝ ስም ነው። እኔ እያድ እለዋለሁ ብዬ ያው እኔ በእያድ ቀጥያለሁኝ። ግን በጣም እያወዛገቡኝ ነው። አንዴ ሌላ አድርግኝ፣ አንዱ መጥቶ ሌላ ቢሆን እና
እስኪ እናንተ ምን ትላላችሁ? እኔ እስካሁን ድረስ አላሰብኩበትም። ለምን የማውጣት እድሉን ስላልሰጠችኝ እየተከራከርን ስለሆነ 2 3 4 ያልኩት ስም አለ። ከዛ ውስጥ አንዱን ለማለት ነው የኔ ፍላጎት። አንድ ነግሬሻለሁ። ኦስማን ብለው ደስ ይለኛል። ምርጥ ስም ነው፣ ቆንጆ ስም ነው፣ ያምራል፣ ታሪካዊ ስም ነው።
ኦስማንን አልወደድኩትም። ብቻ እናንተ ማለት ነው አሁን የምታወጡልኝ ስም የምፈልገው ደግሞ ልንገራችሁ። አሁን ዝም ብሎ ካሊድ ማን በቃ አሁን ያለ ስም
እሷ ለምሳሌ የማትፈልገው ልንገራችሁ እኔ ካሊድ፣ ኡመር፣ ረያን፣ ሁሴን፣ ሐሰን፣ መሐመድን ማፈልግ መሐመድ ወጥቷል። አህመድ እሺ፣ አህመድ እኮ ምርጥ ስም እኮ ነው።
አሪፍ ስም ነው።
የመሐመድ ጋር ተመሳሳይ ስም ነው።
አሊ የቤተሰቦችን ስም ጠቅላላ ልጆቹ ላይ ሊያደርግ ነው። እንደዛ ይሰራ ማለት
እኔማ ሴት ብትሆን ለምሳሌ ፋጡማ፣ ሚስኩ፣ ከዲጃ፣ ሩቅያ፣ ፍርዶስ እንደዚህ አይነት ስሞች አሉ አይደለ? ታዋቂ የሆኑ ማለት ነው።
እኔ የምፈልገው እንድታወጡልኝ የምፈልገው ስም ልንገራችሁ። እኔ ፍላጎቴ አሁን ልክ እንደነ እያድ ማለት እያድ እንዳልኩት እኔ በእያድ ቀጥያለሁ። በነገራችን ላይ ግን ሌላ በጣም የሚማርከኝና የሚያሸንፍ ስም ካገኘሁኝ
አባቴ 3 ጊዜ ደውሎ ጠይቆኛል። የልጁ ስም ማን ነው ስለኝ እያድ አልኩት። እያድ ማለት ምንድን ነው አልኩት። እንግዲህ ዱንያ ላይ አታውቅም አልኩት። እንግዲህ የጀነት ስም ይሆናል ወይም ምናምን እያልኩት የጀነት ስም አሁን ቆይቶ 15 ደቂቃ ምናምን ቆይቶ ማን ነው ጠፋኝ አለኝ። ወላሂ አሁንም እያድ አልኩት።
ይይዙታል ቀስ እንዲወጣ
ሶስተኛም እንደዚሁ ደውሎ ጠየቀኝ።
ሰው እንትን የማይለው ነገር ደስ ይለኛል። ያኔ ብዙ ያልተለመደ ነገር ማድረግ ለኔ ደስ ይለኛል።
ሲጀመር እያድ መሆኑ እኮ አሪፍ ነው። ከሚሴ ላይ የለም፣ እዚህ ሰፈር የለም ልልሽ ነበረ። ከሚሴ ላይ የለም፣
ከሚሴ ላይ የለም። እያድ የሚባል
ሊኖር ይችላል። አረብ ሀገር ተወልዶ የመጣ ሊኖር ይችላል።
እኔ አልሙሂም እያድ ብያለሁ።
እኔ እሷ የምትለው
እያድን የሚያሸንፍ ሌላ ስም እኔ እንደዚህ የነበረ ስም ሁሌ መጠሪያ ሁሌ ብዙ ሰው ያለበት ስም ሳይሆን ወጣ ያለ ስም ስትያውቁ አሁን ያምር ስም ካገኘሁኝ ይቀይራለሁ፣ ግን ካላገኘሁ እያድ ነው ስሙ፣ እያድ ነው የሚሆነው።
በነገራችን ላይ አስቢበት ማለት ይሄ ልጅሽ ነው ትልቅ በዚህ ዱንያ ላይ አላህ እንግዲህ ከዱንያ በላይ ልጅ ከሁሉም ከዚህ ከምናምን ዱንያ እንትን ይበልጣል። ስለዚህ ለልጅሽ በጣም የሚያምር ስም ወይ ደግሞ ደስ የሚልሽ ለመጥራት የሚመች
እያድ አላመራ።
እኔ አንዳንዴ እያድ እላለሁ፣ አንዳንዴ እያድ እላለሁ። አልያዝ ይለኛል በመሃል የምር በጣም ቶሎ ችኩል ብሎ ለመጥራት እኔ አይሆነኝም።
እያድ ወጣ ያለ ስም ነው እና እኔ እያድ ነው ወድጄዋለሁ። ብዙ መቀየር እኔ አልፈልግም፣ ግን እያድን የሚያሽር ሌላ ቆንጆ ስም ወጣ ያለ ስም ካገኘሁ እቀይራለሁ።
እስኪ ለማንኛውም እናንተ comment ላይ ስማችሁን ለምሳሌ አንድ ሰው የሆነ ስም ይጽፍና ያንን ስም እናንተም የዛ ስም ምርጫችሁ ያን ከሆነ like ታደርጉታላችሁ። እናንተ የምትፈልጉት ስም ደግሞ comment ውስጥ ከሌለ ትጽፋላችሁ ማለት ነው። ያው ብዙ comment ኑሮ እንትን እንዳይል like የበዛበትን
like የምታደርጉ ስታደርጉ ማለት ነው። ያው እንደኔም ፍላጎት እንድትሄዱልኝ ወጣ ያለ ስም ላይ በቃ ወጣ ያለ ያልተለመደ ስም ላይ።
ለምን ታዲያ ወጣ ያለ ከፈለግሽ የፈረንጅ ምናምን ይሄ
የፈረንጅ አልፈልግም እኔ ሙስሊም ፈረንጅ ነው
ማለት ወጣ ያለ ሙስሊም ደግሞ እንደ ሁሉም ለምሳሌ አህመድ ሁሉም ሙስሊም ሀገራት አለ አህመድ
አለ እኮ
ሁሴን ሐሰን ሁሉም ሀገራት አለ።
እኔ እንደዛ አይደለም። የሙስሊም ስም ሆኖ በቃ ወጣ ያለ ብዙ ያልተለመደ ስም
እያድ እኔ አሁን አልዋሽም፣ እያድ ምን እንደሆነ አላቅም። ለምሳሌ እንግዲህ እኔ አላቅም።
እያድ ማለት ስጦታ ማለት ነው።
ለምሳሌ እያድ ሌላ ትርጉም እንዳይኖረው በአረበኛ የራሳቸው የራሱ እንደ ቋንቋ
የራሴን ትርጉም ምንድነው? ስም እኮ ስታወጣ ምን ለማለት ነው ምን ማለት ነው ትላለህ። አሁን
ወይ ደግሞ የምትወጂው ሰው ኑሮ በሃይማኖትሽም ሆነ በዓለማዊ ነገርም የምትወጂው ሰው አለ አይደለ? የዛን ሰው ስም ማውጣትም የተለመደ ነው። እንደዛ ቢሆንም ችግር የለውም።
ኡስማን ያልከው አንተ ኦቶማን ቱርክ ነው።
እኔ ያንንም ኡስማን ሌላም ብዙ አሉ።
ኡስማን ለማን
ሌላም ብዙ አለ።
አንተ ግን በምንድን ነው ኡስማን ይሁን ያልከው?
እኔ በቃ ኡስማን የሚባል ሰው ጀግና ይመስለኛል፣ ጎበዝ ይመስለኛል፣ ጠንካራ ይመስለኛል። ኡስማን በቃ ጎበዝ ኃይለኛ ወንድ ስም ስለሚመስለኝ ነው።
ቪዲዮውን በክርክር አንጨርሰው።
እኔም አራስ ነኝ ገብቼ አረፍ እንድል ማለት ነው።
አረፍ እንደውም እስካሁን ማሳረፍ ነበረብኝ።
በነገራችን ላይ የአራስ ነገር ሲወራ አንድ ነገር በላችሁ፣ እኔ ብዙ መተኛት ጎበዝ አይደለሁም።
መቆም ነው መዞር ነው የምትወጂው። ምግብ ስሰራ ንገሩልኝ። ምግብ ስትሰራ አይቻታለሁ። እሺ ገብታ አንዳንድ ነገር የሆነ ነገር ስትንት ስትል አይቻታለሁኝ። እዚህ ቤት ውስጥም እንደምታያት ነች። እንግዲህ በእርግጥ እኔ ስለ አራስነት ያን ያክል እውቀቱ ባይኖረኝም አራስ እኔ የማውቀው ድሮ ክላሱ አይከፈትም፣ ጭስ በጭስ ነው፣ ሽታ በሽታ ነው። ሌላ ሰው ገብቶ 5 ደቂቃ መቀመጥ አይችልም፣ ወዲያውኑ ይወጣል። ብዙ ብዙ ሳዲ ደግሞ ክላሷ እስካሁን ድረስ አልተለየብኝም። አንዳንዴ ያው ወይባው ምናምን ስትል የሆነ ነገር ይኖራል። ያ ራሱ ከተወሰነ ጊዜ በኋላ ታጠፊዋለሽ። እንዴት አድርገሽ ልብስ እየቀየርሽ ይሁን አላውቅም።
ያው እኔ እንግዲህ normal ነው እንደነበረ ነው፣ የተለወጠ ነገር የለም። ግን አራስ ማረፍ አለበት፣ መተኛት አለበት።
እኔ ስለ እናቴ እንደዚህ አልነበረችም። የምር እናቴ እንደዚህ አልነበረችም።
አራስነት ስትወልድ ብዙ ነገሯን ስለሚል
አይወጡም፣ ሽንት የሚወጡት ማታ ነው። ቀን ጭራሽ ወደ ውጭ አይወጣም፣ ንፋስ አያገኝም። ፀሐይ እንኳን ፀሐይ ንፋስ አያገኛቸውም። ቤታቸው ሁሉ ይሄ ምናልባት ጣራ የሆነ ነገር እንኳን አንዳንድ የገጠር ቤት የሆነ የሚያደርጉት ነገር አለ፣ ንፋስ መግቢያ ማለት ነው። ያ እንኳን ካለ በጨርቅ ይጠቀጠቃል፣ ይዘጋል። እንግዲህ ያ ነገር በሐኪሞች ተጠንቶ ምናምን አላውቅም። እሱ ባህል የሚባል ነገርም አለ።
አራስነት መተኛት
በእርግጥ ብዙ ብዙ ባህሎች አሉ።
ላይ ደግሞ እንደነገርኳችሁ ከዚህ በፊት ቪዲዮ ለቅቄላችኋለሁ። ወይባ ነው፣ ወይባ አሪፍ ነው ለወገብም ለምንም እሱ ያካክሰዋል ብዬ አስባለሁ። ወይባ በጣም
ኢንሻአላህ። አይ ኢንሻአላህ። አይ ይሄን ነገር ለወደፊት እንደዚህ እንዳትሆኚ እኔ የሆነ ጎበዝ እንትን ማማከርም እፈልጋለሁ።
አዎ እና እንደዛ ነው። የአራስ ነገር ሲነሳ አራስ ማረፍ አለበት፣ እረፍት ማድረግ አለባት። በሷ አምናለሁ። ግን እኔ እንደው ሾህ ነው የተተከለብኝ መሰለኝ ወደ ወደ በይ ነው የሚለኝ፣ ተኝ ተኝ አይለኝም።
ለማንኛውም የልጃችንን ስም እስኪ ሀሳባችሁን እንፈልጋለን። እንወዳችኋለን። ቪዲዮውን like አድርጉት። እንግዲህ ነው አዎ፣ ስም ደግሞ ከወጣ አከሌ ከተወሰነ በኋላ አንድ ቪዲዮ እንሰራላችኋለን እንዳይሰለቻችሁ።
ከዛ በቃ አለቀ።
እንወዳችኋለን።
ሰላም ወራህመቱላሂ ወበረካቱ።
አለይኩም ወራህመቱላሂ ወበረካቱ።
ቻናሉን ለዩቲዩብ ቻናሉ አዲስ የሆናችሁ ደግሞ
subscribe ያደርጋችሁ ቤተሰብ ሁኑ። እንወዳችኋለን።
ሰላም አለይኩም።